ነባሩ ብሂል ጉድ ሳይሰማ መስከረም አይጠባም የሚል ነበር። በብልጽግና ዘመን ግን ጉድ ሳይሰማ ሌሊቱም አይነጋም የተባለ ይመስል በእያንዳንዱ ማለዳ ጉዶችን መስማት ልማድ ሆኗል። ከእነዚህ ጉዶች አንዱ ባለፈው ሳምንት የተሰማው ነው። ከአገዛዙ የጸጥታ ተቋማት የተለቀቀውና ልሳናቱ ያስተጋቡት ዜና እንዲህ ይላል። ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ በማህበራዊ ሚዲያ ዘመቻ በሚያካሂዱ ሰዎች ላይ በአዲስ አበባ ከተማና ዙሪያ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ ይካሄዳል ይላል። በሌላ አገላለጽ ፌስቡክ ላይ የሚጽፉ፣ ትዊተር ላይ የሚለጥፉ፣ ቲክቶክ ላይ ቪዲዮ የሚሰሩ፣ ዩቲዩብ ላይ የሚናገሩ ሰዎችን ኬላ አቁሞ ችንጋና ሲባጎ ወጥሮ በየመንገዱ እያስወረደ እንደሚፈትሽ ገለጸ ነው ነገሩ። ገመድ አልባ ቴክኖሎጂን ገመድ ዘርግቼ እሰልላለሁ ያለውን ብልጽግና ማርክ ዙከርበርግ ቢሰማው፣ ኤለን መስክ ቢደርሰው፣ ኒል ሞሃን ኬላ ተዘርግቶ ዩቲዩብ እየተፈተሸ ነው ቢባል እግራቸውን አንስተው ከጣሪያ በላይ ይስቁ ይሆናል። ይህንን ውሳኔ ያሳለፉት ደግሞ ከመከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎት እንዲሁም ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች ናቸው መባሉ ነገሩን የበለጠ comic ያደርገዋል። የብልጽግና ደህንነት ኬላ ዘርግቶ ሰው እንደሚያግትና እንደሚያሳግት፣ ህዝብም እንደሚያዘርፍና ሰው እንደሚያስገድል ከታወቀ ውሎ አድሯል። ለዚህም የአገሪቱ አውራ ጎዳናዎች ምስክር ናቸው። ኬላ ቆሞ ፌስቡክንና ዩቲዩብን ትዊተርንና ቲክቶክን እሰልላለሁ ለማለት ግን 7 ዓመታት ዘግይቷል። ይህንን ከማለቱ በፊት 82 የአይኤስ አባላትን ያዝሁ ብሎ አውጆ ነበር። እነዚያ ተያዙ የተባሉ ሰዎች እስካሁን ፍርድ ቤት አልቀረቡም። ኢትዮ ፎረም በዋና ዋና የፌዴራል ፖሊስ እስር ቤቶች ውስጥ ስለመኖራቸው የጠየቀ ቢሆንም ሰዎች አላየንም፣ አልሰማንም ከማለት የዘለለ የተናገሩት ነገር የለም። ስለላና ደህንነት በኢትዮጵያ ውስጥ ረዘም ያለ ታሪክ ያለው፣ እንደ አድዋ ባሉ ደማቅ ታሪኮች በነ ባሻው አሎም ክፍለ ዘመናትን የተሻገረ አሻራ ያስቀመጠ፣ አገርን ያስከበረና የጠበቀ ሙያ ነው። ኢትዮጵያ የደህንነት መስሪያ ቤት በይፋ አቋቁማ መስራት የጀመረችው በ1933 ጣሊያንን ካባረረች በኋላ ባሉት ዓመታት እንደሆነም ተጽፏል። ከንጉሱ ዘመን ጀምሮ እስከ ኢህአዴግ ዘመን ድረስ የነበሩት የኢትዮጵያ ደህንነት መስሪያ ቤቶች በዜጎቻቸው ላይ በሚፈጽሙት ኢሰብአዊነት፣ ጭካኔና ልዩ ልዩ ወንጀል ስማቸው የሚነሳ ቢሆንም አገራቸውን ለመጠበቅ ሲሉ የሰሩት ተግባር ግን ትውልድ የሚረሳው አልሆነም። አገራቸውን ከወራሪዎች ለመጠበቅ፣ የውጭ ጠላቶችን ለመበታተን፣ አገሪቱ አይታው የማታውቅን ሰላምና ልማት ለማምጣት የደህንነት መስሪያ ቤቶቿ ባለሙያዎች ብቃት፣ ትጋት፣ የአገር ፍቅርና የስራ ቁርጠኝነት ሚናው ጥቂት ተብሎ የሚገለጽ አይሆንም። የብልጽግናው አገዛዝ የደህንነት መስሪያ ቤት ግን ከቀድሞቹ የወረሰው ጭካኔን ብቻን መሆኑ ታይቷል። የአገርን ደህንነት ሉዓላዊነትና ሰላም ለመጠበቅ የሚያስችል ተልእኮ፣ ብቃት፣ የአገር ፍቅር እንጥፍጣፊም እንደሌለው ብዙ ማስረጃዎች አሉ። በዚህ ዝግጅት የንጉሱን በጥቂቱ ከዚያም የደርግና የኢህአዴግን ብሎም የብልጽግናን የደህንነት ተቋማትን ፈትሻለን። በተለይ በአሁኑ አገዛዝ ስለላና ደህንነት ስራው ምን አይነት ነው? ትርጉሙስ እንዴት ያለ ነበር? ማሳያዎችን እየጠቀስን እንገልጻለን። ከካይሮ የሚመጡ ግብፃውያንን ተቀበል ተብሎ ኤርፖርት ከተላከ በኋላ ተሰወሩብኝ ያለን አንድ የደህንነት ሹም ታሪኩን እንነግራችኋለን። አንድ ባለስልጣን የብልጽግና መንግስት ስለላ የሚመስለው ስልክ ማድመጥ ነው ብሎ ጠቅላይ ሚኒስትሩ ከፌዴራል ፖሊስ ጽሕፈት ቤት ወደ ቢሮአቸው የወሰዱትን የስልክ ማዳመጫ እንዴት እንደተገለገሉበት የነገረንን እንነግራችኋለን። ሻቢያዎች ተሰወሩብኝ ስላሉት የደህንነት ሹምና artificial intelligence የተባለውን ተቋም ገና እንደተቋቋመ የጳጳሳትን ንግግር በማስመሰል ሐሰተኛ መረጃ እንዲያሰራጭ ያደረገው ብልጽግና የደህንነት ተቋሙን በማን አማካኝነት እንዴት ባለ መልኩ ምን እየሰራበት እንደሆነ ባጭሩ ለማንሳት እንሞክራለን። የቀድሞዎቹ የደህንነት ተቋማት ከሲአይኤ እና ኬጂቢ ከሞሳድና ኤምአይ6 ጋር ተባብረውና ተናበው የሚሰሩ፣ አንዳንዴም የመረጃ ብልጫቸውን እንደ መደራደሪያ የሚይዙ ነበሩ። የአብይ አህመድ የደህንነት መስሪያ ቤት ግን አቅመ ቢስና ዋሾ ተብሎ አብሮት የሚሰራ አጋር የለውም። በዝግጅታችን የምንመለከተው ብዙ የተባለለትን የቀድሞቹን የደህንነት ተቋማት ኢሰብአዊነትና ጭካኔ አይደለም። የቀድሞቹ ብቃት፣ የአሁኑ ልምሻነት በማስረጃ ይቀርባል።
የ6 ወር የ strategic intelligence እዚያ አጠና ነበረ እነሱ ጋር። ጥሩ በእውነቱ የተለየ ትምህርት ነው የሚሰጡት። እና ያንን ሁሉ ካጠናቀቁ በኋላ እነሱ ለምን እኛ ጋር ትሰራም አሉ መጨረሻ። እና ናይሮቢ የ East African office ስላለን እዚያ አስተባባሪ ትሆናለህ፣ እዚያ ትሰራለህ ኃላፊ ሆነህ አሉ። እኔ ይህንን አላደርገውም፣ ምክንያቱም አንድ በሀገሬ ውስጥ ይህን አይነት ትምህርት አንድ እኔ ብቻ ነኝ፣ እስካሁን ድረስ እኔ አልሰማሁም። እናንተ ግን በሺዎች የሚቆጠሩ አሏችሁ።
ይህ አይነት እንትን ስለዚህ እኔ ወደ ሀገሬ ለመመለስና ለመስራት ነው የምፈልግ እንጂ እዚህ ቀርቼ እንትን ለማለት አልፈልግም አልኳቸው። በዚያው ተለያየን። እኔም ወደ ሀገሬ ተመለስኩ።
ዶክተር አስማማው ቀለሙ ናቸው። በቀዳማዊ ኃይለ ሥላሴ ዘመነ መንግስት የእስራኤሉ የስለላ ተቋም አሰልጥኗቸው ራሱ ሞሳድ የኔ ሰራተኛ ሁንም ሲላቸው ወደ አገራቸው የተመለሱ፣ በኋላም ለአገራቸው ታሪክ የሰሩ የደህንነት ሰው ነበሩ። እዚህ ንግግራቸው ውስጥ ብዙ ነገር አለ። ለአገር የመስራት ናፍቆት፣ የአገርን ደህንነት ለመጠበቅ ሙያን ለመጠቀም መፈለግ አለ። በኋላ ላይም በተግባር የሙያ ብቃታቸውን አሳይተዋል። ደርግ የመጨረሻውን የአፄ ኃይለ ሥላሴን የደህንነት መስሪያ ቤት ሲመሩ የነበሩትን ሰለሞን ከድርን ከ60ዎቹ ጋር ከረሸነ በኋላ እንደ አዲስ የደህንነት መስሪያ ቤቱን ሲያቋቁም መስሪያ ቤቱ ላይ ከነበሩ ሰዎች መካከል አንዱ ዶክተር አስማማው ናቸው። በቀዳማዊ ኃይለ ሥላሴ ዘመን የደህንነት መስሪያ ቤቱ በአገር ውስጥ ደህንነት ሚኒስቴር ስር ሆኖ ሕዝብ ጥበቃና ጸጥታ ተቋም ተብሎ ሲንቀሳቀስ የመጀመሪያውን የሶማሊያ ወረራ በማክሸፍ የበኩሉን ሚና የተወጣ እንደሆነ ይነገርለታል። ባለሙያዎቹም በእስራኤል፣ በአሜሪካና በመሰል ወዳጅ ሀገራት የሰለጠኑ ነበሩ። ደርግ መስሪያ ቤቱን አፍርሶ ኃላፊዎቹን ገድሎ ሲወርሰውና በሚኒስቴር ደረጃም ሲያቋቁመው እርሾ ሆነው ያገለገሉት ሚኒስትሩን ተስፋዬ ወልደስላሴን ጨምሮ ሌሎቹም የደህንነት መስሪያ ቤቱ ሰዎች ንጉሱ በእነዚህ ወዳጅ መንግስታት እገዛ ያሰለጠኗቸው ሰዎች ናቸው። የደርግ መንግስት ወደ ስልጣን ሲመጣ በአገር ውስጥ በርካታ ታጣቂ ድርጅቶች ጠመንጃ ያነሱበት፣ ሶማሊያም ወረራ የከፈተችበት ወቅት ነበር። የተቋቋመው የደህንነት መስሪያ ቤት ለትውልድ መማሪያ የሚሆን የስለላ ጥበብና የአገር ፍቅርን ለአገር መስዋዕትም እንዴት ባለ መልኩ ሊከወን እንደሚገባው ያሳየው በተለይ በሶማሊያ ወረራ ወቅት ነው። በጦርነቱ ወቅት የዚያድ ባሬን ጓዳ ጎድጓዳውን ቦርብሮ ከምስራቅ ኢትዮጵያ አገሩ ሶማሊያ ያስገባውም ሆነ ከጦርነቱ በኋላ ድጋሚ እንዳያንሰራራ ያደረገው የኢትዮጵያ የደህንነት መስሪያ ቤት ነበር ማለት ይቻላል። ከ1970 አንስቶ የተስፋዬ ወልደስላሴ ረዳት ሆነው የሰሩትና የመረጃና ደህንነት ሙያ የኢትዮጵያ ገጽታው የሚል መጽሐፍ የጻፉት አቶ በላይ ገብረ ጻዲቅ ለዚህ እማኝ ናቸው።
የሶማሊያ ጉዳይ በ1969 ዓ.ም. ከጦርነቱ በኋላ ያቆመ ቢመስልም አላቆመም። እሱም ከፍተኛ የመረጃ የሰው ኃይል ይፈልግ ነበር፣ ብዙ ገንዘብ ይፈልግ ነበር። የተወሰነው የሰው ኃይል እዛው area ላይ መቅረት ነበረበት። ምክንያቱም የሽምቅ ተዋጊዎች አዘጋጅቶ ጦርነቱን conventional ሳይሆን በሽምቅ ውጊያ ጀምሮት ነበረ። ስለዚህ የሚሄደው ኃይል የግድ በመረጃ መታገዝ ስለነበረበት የእኛም ኃይል ትንሽ የማይባለው ኃይላችን እዛ ስለነበር ያም አንደኛው የትኩረት አቅጣጫችን ነበር ለማለት።
እናስማማው ቀለሙ ጋዜጠኛ መስለው ስም ቀይረው ገብተው የዚያድ ባሬን መንግስት የቦዳደሱት አንድ ጥይት ሳይተኩሱ በመረጃ ብልጫ ነው። ደርግ የመረጃና ደህንነት ስራን የዜጎችን ሕይወትና መብት ለመጠበቂያነት፣ ለሰላም ማስፈኛነት ባይጠቀምበትም ለአገር ሉዓላዊነት ግን በሚገባ ተገልግሎበታል። የደርግ ደህንነት ባለሙያዎች ከኮሚኒስታዊ መንግስታት ስልጠና የተሰጣቸው በተለይም ኬጂቢ ያስተማራቸውና ሰሜን ኮሪያና ኪዩባ ያሰለጠኗቸው እንደሆነም ይነገራል። ከደርግ ውድቀት በኋላ የመጣው የኢህአዴግ ደህንነት መዋቅር መነሻውን ትጥቅ ትግሉን ያደረገና በአገር ውስጥም ሆነ በውጭ ለትግሉ የሚሆኑ ኔትወርኮችን የዘረጋ ነበር። የወቅቱ ፈተናም ይህንኑ ወደ መንግስታዊ መዋቅር መቀየር ብቻ ሳይሆን ልክ ደርግ ስልጣን ሲይዝ እንደነበረው ሁሉ አገሪቱ እንገነጠላለን በሚሉ አያሌ ታጣቂ ድርጅቶች የተጥለቀለቀች ነበረችና እነዚህን የአገር አንድነት ስጋት የማይሆኑበትን መንገድ፣ ሰላምና መረጋጋትም የሚሰፍንበትን መላ መፈለግ ግዴታውም ነበር። ከዚህ በተጨማሪም ከ400 ሺህ በላይ የታጠቀ የደርግ መንግስት ጦር ተሸንፎ የተበታተነበት ወቅትም ነበር። ይህ የሰለጠነና የታጠቀ የተሸነፈ ጦር የአገር ደህንነት ስጋት እንዳይሆን፣ ደግሞም ተቃዋሚ ነን ብለው ጠመንጃ ያነሱት 17 ድርጅቶች አገር እንዳይበትኑ፣ ሰላምም እንዲሰፍን ለማድረግ እንደ ዩጎዝላቪያ ልትበታተን፣ እንደ ሶቪየት ህብረት ልትፈርስ ነው ሲባልላት የነበረችውን የ1980ዎቹን ኢትዮጵያን ለማጽናት ይህ የደህንነት መስሪያ ቤት ቀንና ሌሊት ሰርቶ አባሎቹንና ጓዶቹን ሰውቶ ታሪክ የመዘገበለትን ተአምር ፈጽሟል። በዚህም የቀድሞውን መንግስት የደህንነት ኃላፊዎች ጭምር ለመጠቀም መገደዱን ሰዎች ያነሱታል። ከነዚህ መካከል ራሳቸው ተስፋዬ ወልደስላሴ ከእስር ቤት እየተመላለሱም ቢሆን ረዘም ላለ ጊዜ ያደረጉት እገዛ የታጋዮቹን የስለላ ሰንሰለት መንግስታዊ ቀለም ለመስጠት የበኩሉን ሚና ተወጥቷል ተብሎ ይታሰባል። የብልጽግናው አገዛዝ ወደ ስልጣን እስኪመጣ ድረስ ጠንካራ የሚባለው የውጭ ደህንነትን ክፍል የመሩትና በአሁኑ ወቅት የውጭ ጉዳይ ምክትል ሚኒስትር የሆኑት አቶ ሀደራ አበራም የደርግ መንግስት የደህንነት አመራር ነበሩ። በቀድሞው የግብፅ ፕሬዚዳንት ሙባረክ ላይ ግድያ ሙከራ ያደረጉትን ሰዎች ተከታትሎና ለቃቅሞ የያዛቸው በዚያ የሰላምና ማረጋጋት ዘመን ውስጥ የነበረው የደህንነት መስሪያ ቤት ነው። አገርን ካረጋጋና ሰላም ካሰፈነ በኋላ ኤርትራ ወረራ ስትፈጽም የሻቢያን ጦር እስከ ባሬንቱ ድረስ ከነዳው የኢትዮጵያ መከላከያ ቀድሞ የአስመራን ጉራንጉር ቦርቡሮ የከፋፈተው ይሄው የደህንነት መስሪያ ቤት ነበር።
ኢትዮጵያ ላይ ጂሃድ ያወጀው የሶማሊያ እስላማዊ ፍርድ ቤቶች ህብረት ሞቃዲሾን በውጊያ ተሸንፎ ከመልቀቁ በፊትና በኋላ የደህንነት መስሪያ ቤቱ ቁልፉን ስራ ሰርቷል። ጥቂት ማሳያዎችን እንጥቀስ። እንደ አውሮፓውያን አቆጣጠር 2006 ታህሳስ ላይ የታወጀበትን ጂሃድ ለመቀልበስ ሶማሊያ የገባው የኢትዮጵያ መከላከያ እስላማዊ ፍርድ ቤቶች ህብረት የተባለውን አክራሪ ኃይል በ8 ቀናት ጦርነት ሞቃዲሾን አስለቅቆ በታተነው። አመራሮቹ ወደ ኤርትራ ተሻገሩ። ሌሎቹ ወደ ቆላማው የአገሪቱ ክፍል አፈግፍገው አልሸባብ የተባለውን ሌላ የወጣቶች ጽንፍ ፈጠሩ። እዚህ ጋር የኢትዮጵያ ግንባር ሁለት ሆነ። አንደኛው ወደ አስመራ የተሻገረው ቡድን በሻዕቢያ እገዛ እንደገና ሊደራጅ የሚችልበት እድል ተከፈተ። ሁለተኛውም አልሸባብ ተፈጠረ። በኤርትራ ያለውን ቡድን ለመበተን soft power የሚባለውን ዘዴ የተከተለው የደህንነት መስሪያ ቤቱ ነው። በሚስጥር ተደራድሮ ጥገኝነት የሚሰጣቸውን ሀገራት አፈላልጎ አበል እየከፈለ የትራንስፖርት ወጪያቸውን እየሸፈነ ከአስመራ ወደ አውስትራሊያ፣ አውሮፓና ስካንዲኔቪያን በታተናቸው። በአገር ውስጥ የተደራጁትን ለማፈራረስ በሰራው ስራ ሙክታር ሮቦውንና አህመድ ማዶቤን ማረከ። ሙክታር ሮቦው የአልሸባብ ምክትል ኃላፊና ቃል አቀባይ ነበር። ከመሰረተው ጽንፈኛ ቡድን ነጥሎ ያስወጡትና ወደ ሲቪል ሕይወት የመለሱት የኢትዮጵያ የደህንነት ሰራተኞች ሲሆኑ በ2011 ዓ.ም የሳውዝ ዌስት ክልል ፕሬዚዳንት ለመሆን ሲወዳደር የአብይ አህመድ ወታደሮች ወያኔ ነው ብለው አስረው ለሶማሊያ መንግስት አስረክበውታል። የአብይ አህመድ የጥፋት አጋር የነበሩት ሶማሊያዊ ፕሬዚዳንት ፎርማጆ ተወግደው ሐሰን ሼክ መሐመድ ወደ ስልጣን ሲመጡ ከእስር ቤት የወጣው ሙክታር ሮቦው አሁን የአገሪቱ የሃይማኖት ጉዳዮች ሚኒስትር ነው። አህመድ ማዶቤም በተመሳሳይ ኢትዮጵያን ክርስቲያናዊ ወራሪ ነች ብለው ካወጁት ሶማሊያውያን መካከል አንዱ ነበሩ። ይሁን እንጂ በኢትዮጵያ የደህንነት ኃይሎች ተይዘው በአዲስ አበባ ጦር ኃይሎች ታክመው በሂልተንና ብሔራዊ ሆቴል ውስጥ ከአንድ ዓመት በላይ እንዲቀመጡ ተደርገው እንዲሰለጥኑም ከተደረገ በኋላ አፍቃሪ ኢትዮጵያ ሆነው ወደ ሶማሊያ እንዲመለሱ ተደረገ። ወዲያውኑም የጁባላንድ ፕሬዚዳንት ሆነው በዚያ ያሉም ዋና የኢትዮጵያ ጥቅም አስከባሪ ሆነው የቀጠሉ ፖለቲከኛ ነበሩ። ይሁንና ፎርማጆም አልወደዷቸውም፣ ይወገዱ ተብሎ አብይ አህመድ ሪፐብሊካን ጋርድ ጦራቸውን በሄሊኮፕተር ልከው ሊያስገድሏቸው ሲሉ በኬንያና ኡጋንዳ ወታደሮች ትብብር በዚያው ዓመት በ2011 ተርፈዋል። እንዲህ ያሉ ታሪኮች የነበሩት የቀድሞው የደህንነት መስሪያ ቤት ኢትዮጵያ በሺህ ዓመታት ታሪኳ አይታው የማታውቅን ልማት እንድትሰራና ከወለጋ እስከ ሞያሌ ከሐዋሳ እስከ ዛላምበሳ ሰላም የሰፈነባት ምድር እንድትሆን ዜጎች ነግዶ መመለስ ተምሮ መመረቅ ብርቃቸው እንዳይሆን ያደረገ በቀንም በሌሊትም ሰዎች በነጻነት እንዲንቀሳቀሱ ነጻነት ይኖራቸውም ዘንድ የሰራ ጠንካራ የደህንነት ተቋም ነበር። ለኢትዮጵያ ብቻ ሳይሆን ለጎረቤቶቿም የተረፈው ያ የደህንነት መስሪያ ቤት አዲስ አበባ የሚሄዱ እንግዶችን ደህንነት ለማስጠበቅም ተግቶ የሚሰራ ነበር። እዚህ ጋር ባራክ ኦባማ ወደ ኢትዮጵያ በሄዱ ጊዜ የፈጸመውን ታሪክ ማስታወስ ያስፈልጋል። ከዓመታት በኋላ መረጃውን ያወጡት በወቅቱ የፕሬዚዳንት ኦባማ የደህንነት አማካሪ የነበሩት ሱዛን ራይስ ናቸው። ሱዛንም ጌታቸው አሰፋም ስልጣን ከለቀቁ በኋላ የተነገረው የአሜሪካዊቷ ፖለቲከኛ ቃል እንዲህ የሚል ነው።
In Ethiopia, the first night we were there,
ኢትዮጵያ በገባን በመጀመሪያው ቀን ነው ካረፍኩበት ክፍል ወጥቼ ወደ ደህንነት ሰራተኞቻችን ክፍል ገባሁ። ያኔ ነው አስደንጋጩን ነገር ያረዱኝ። ፕሬዚዳንት ኦባማ ላይ ጥቃት የሚያደርስ የአልሸባብና የሌሎች ሽብር ቡድን አባላት መሪ አዲስ አበባ ገብቷል ተባለ። ጥቃቱ የሚሰነዘረው ደግሞ ፕሬዚዳንቱ ወደ ኤርፖርት ሲሸኙ እንደሆነም ታቅዷል። ወዲያውኑ ፕሬዚዳንት ኦባማ ካረፉበት ሆቴል እንዳይንቀሳቀሱ አደረግን። ወደ ዋሽንግተን ዲሲ የደህንነት መስሪያ ቤት ኃላፊዎችም ደወልኩ። ጉዳዩን እንደሚያውቁትና እየተከታተሉት መሆኑን ነገሩኝ። ከዚያም ወደ ኢትዮጵያዊ የደህንነት ኃላፊ ደወልኩ። ችግር ላይ ነን ብዬ ሁሉንም ነገር በዝርዝር ነገርኩት። እሱም አታስቢ፣ ሰውየው ከኔ ጋር ነው አለኝ። ደነገጥኩና ምን አልኩት? አትስጊ፣ እኔ ኤርፖርት አካባቢ ነኝ፣ ሰውየውን በቁጥጥር ስር አውየው መኪና ውስጥ ተቀምጧል አለኝ። ተገረምኩ።
he's with me at the airport. And we're like, he's with you at the airport. Yes, he's in my car. And I'm thinking he's buried in this trunk. And he's not.
ትላልቆቹ እነ ሲአይኤ ከመድረሳቸውም አስቀድሞ እንዲህ ያለ ጀብዱ የሚሰራው የደህንነት መስሪያ ቤት ኢትዮጵያ ታጣቂ የሚተረማመስባት ሳትሆን ዜጎቿ ያለ ስጋት ወጥተው የሚገቡባትን ሀገር ፈጥሮ ነበር። በ2010 ዓ.ም አብይ ወደ ስልጣን ሲመጡ ግን በኢትዮጵያውያን ሀብትና ሕይወት የተቋቋመውን እንደ ህዳሴ ግድብ ያሉ ፕሮጀክቶች ነፍስ እንዲዘሩ ነፍሱን ያጣውን ሻቢያን ከአስመራ እንዳይወጣ ነጭ ለባሾቹም እንዳይቀናቸው ያደረገውን የደህንነት መስሪያ ቤት አፈረሱት። ይልቁንም የሻቢያን መንግስት ሰልላችሁ ነበር በሚል በርካታ የደህንነት መስሪያ ቤቱ ሰዎች ኢሳያስ ደስ እንዲላቸው ተብሎ ታሰሩ። ከዚያም ኢትዮጵያን በስተደቡብ የሚያዋስናት አገር ማን ነው ቢባሉ ደቡብ አፍሪካ ሊሉ የሚችሉ፣ አገሪቱንም ሆነ ሙያውን የማያውቁ፣ ታጣቂን ለማጥፋት ታጣቂ መፍጠር ስልት የሚመስላቸው፣ ኦላ ሲነሳባቸው ሹርባ ያላቸውን ሰዎች አደራጅተው ህዝቡ ጉ ብለው የሚያሰማሩ፣ ከሱሉልታ ባለስልጣናት ታፍነው ሲወሰዱ የማይሰሙ፣ ፊቼ ላይ አውቶቡስ ሙሉ ህዝብ አንዴ ብቻ ሳይሆን በተደጋጋሚ ሲታገት የማያዩ፣ አዲስ አበባ ላይ ባለሀብቶች ሲገደሉ ባላየ የሚያልፉ ወይም የሚያቀነባብሩ፣ የአገር ሉዓላዊነትን ለማስጠበቅ አንድ ስንዝር ስራ ያልሰሩ፣ አገራችንን ከወራሪዎች ለመከላከል አንድም ጥይት አልተኮስንም ብለው የሚናገሩ አለቃ ያላቸው፣ አገራቸውን ከመከላከል ይልቅ ከሻዕቢያ ደህንነቶች ጋር ሆነው አገራቸውን የበደሉ፣ ወገናቸውን የገደሉ ሰዎች ሞሉት። እዚህ ጋር ከደቡብ አፍሪካው ስምምነት በኋላ የተፈጸመን አንድ ታሪክ ማስታወስ ያስፈልጋል። እስከዚያች ዕለት ድረስ የሻዕቢያው የደህንነት ሹም አብርሃ ካሳ በተመስገን ጥሩነህ ከሚመራው የደህንነት መስሪያ ቤት ጋር በቅንጅት ይሰራ ነበር። ሆኖም በሰላም ስምምነቱ ማግስት ሻዕቢያ ኮረፈ። እናም በደህንነት፣ በመከላከያና በውጭ ጉዳይ መስሪያ ቤቶች ውስጥ የሰገሰጋቸውን የሚታወቁ ደህንነት ሰራተኞቹን ከኢትዮጵያ እንዲወጡ ወይም ህቡዕ እንዲገቡ አዘዘ። ተመስገን ጥሩነህ የሚያውቋቸው የሻዕቢያ ደህንነት ሰዎች ሁሉ ጠፉባቸው። እናም በደህንነት ካውንስሉ ስብሰባ ላይ ሻዕቢያዎች ተሰወሩብኝ ብለው ሪፖርት አቀረቡ። አቶ ተመስገን ወደ ደህንነት መስሪያ ቤቱ ኃላፊ ሆነው ከመመደባቸው በፊት አንድ ተመስገን የሚባል የመስሪያ ቤቱ ባልደረባ ያደረገው ደግሞ ከባልደረቦቹ የሰማነው ነው፣ እናጋራችሁ። 2012 የበጋ ወራት የጉዞ ዓላማቸው ግልጽ ያልሆነ ሶስት ግብፃውያን ወደ አዲስ አበባ እየመጡ ነው የሚል መረጃ ካይሮ ከሚገኘው የኢትዮጵያ ኤምባሲ ተላከ። ግብፃውያኑ ወደ አዲስ አበባ እንደገቡ ኤርፖርት ላይ ጠብቆ የሚያርፉበትንና የሚቆዩበትን ሁኔታ እንዲከታተል ተመስገን የሚባለው አመራር ተመደበ። ኤርፖርት ሲገቡ ወደ መኪናም ሲሳፈሩ ተከታተለ። ወደ መስቀል አደባባይ በሚወስደው መንገድም እየነዳ ተከተለ። ፍላሚንጎ ሳይደርስ ግን ለአለቆቹ ደወለ። እየተከታተልኳቸው መጥቼ ነበር፣ ደንበል ስደርስ ግን ተሰወሩብኝ አለ። በኋላ ላይ ተመስገን ጥሩነህ መላ የሻዕቢያ ደህንነት ሰራተኞች ተሰወሩብኝ እንዳሉት ሁሉ ይሄኛው ተመስገንም ግብጾች ተሰወሩብኝ አለ። ምንም እንኳን ቅጥፈት የሞላባቸው ቢሆንም መንግስት የአማራ ክልል ባለስልጣናት በሲኖትራክ ተጭኖ በገባ ጦር ተገደሉ፣ ሰሜን እዝ ተጠቃ፣ ኤታማዦር ሹሙ ሰዓረና ጓደኛቸው ተገደሉ፣ ከፍተኛ ባለስልጣን ግርማ የሺጥላ በጽንፈኞች ተሰው ወዘተ ሲል ኖሯል። አብዛኛው መንጋም ይህንን ሳያላምጥ ውጦለት አገዛዙ ያወገዘውን እያወገዘ ቀጥሎ ነበር። ቢያንስ ሰሜን እዝን ለማጥቃት ብዙ ማቀድና መዘጋጀት ያስፈልጋል። ይህ ሁሉ ሲሆን አንተ የት ነበርክ? የአማራ ክልል ባለስልጣናት ሊገደሉ እንደሚችሉ ለምን ቀድመህ አላወቅክም? አላከሸፍክም? ኤታማዦር ሹምን የሚያህል ሰው እንዴት መጠበቅ አልቻልክም? ወዘተ ብሎ የሚጠይቀው አልነበረም። እነዚህ ግን መሰረታዊ የደህንነት ሀሁዎች መሆናቸው የታወቀ ነው። የአብይ አህመድ የደህንነት መስሪያ ቤት ከቀድሞዎቹ የሚለየው የአገር ሉዓላዊነትን ባለመጠበቅ ሰላምን ባለማስፈን ብቻ አይደለም። እንደገና ሲዋቀርና ሲደራጅ አገሪቱ ውስጥ ምንም ታጣቂ ያልነበረና ሰላምን የማስቀጠል የተሻለ እድል የነበረው መሆኑም እንጂ። ሆኖም ይሆነኝ ብሎ የተያያዘው ታጣቂዎችን መፍጠርና ማሰማራት ነውና አሁን አገሪቱን አጋቾች፣ የጎበዝ አለቆችና የፖለቲካ አጀንዳ ያነገቡ ኃይሎች የሚተረማመሱባት ምድር አድርጓታል። አደጋ እንዳይደርስ ከማክሸፍ ይልቅ ችግር ፈጥሮ ማባባስም የሚታወቅበት ነው። ቀላል ማሳያ በ2015 የሆነን ነገር እናስታውስ። በወቅቱ ከኦርቶዶክስ ቤተክርስቲያን ጋር የለየለት ጸብ ውስጥ የገባው ብልጽግና ገና እያቋቋመው የነበረውን የ artificial intelligence መስሪያ ቤት የጳጳሳትን ድምፅ እያስመሰለ ነውረኛ ንግግሮችን በማህበራዊ ሚዲያ እንዳሰራጭ አደረገ። ይህንንም በዋናነት ያደርግ የነበረው የደህንነት መስሪያ ቤቱ የሚዲያ ክንፍ ነበር። የደህንነት መስሪያ ቤቱ የሚጠብቀውም የአብይን መንበር መሆኑን ያወቀው ሕዝብ በመረጃ ሲተባበረው አይስተዋልም። የውጭ ሀገራት በተለይም ነባሮቹ የኢትዮጵያ ደህንነት መስሪያ ቤት አጋሮች ብቃትም ክህሎትም እንደሌለው አውቀዋልና አብረውት እየሰሩ አይደለም። ስንት ባለስልጣን ሲገደል፣ ስንት ተቃዋሚና ባለሀብት በወጣበት ሲቀር፣ አንድ እዝ ሙሉ ተጠቃ ሲባል አብይ አህመድ ላይ ያነጣጠረ ጥቃት ታስቦ ከሸፈ እንኳን ተብሎ አይታወቅም። ይህም አገዛዙ የደህንነት መስሪያ ቤቱን የአንድ አገር መጠበቂያ ሳይሆን የጥቂት ግለሰቦች ጥቅም ማስጠበቂያ እንዳደረገው ማሳያ ሊሆን ይችላል። መንግስታችን የደህንነት ስራ የሚመስለው ስልክ ማዳመጥ ነው የሚል አንድ ባለስልጣን እንዲህ የሚል መረጃ አጋራን። አብይ ወደ ስልጣን እንደመጡ ፌዴራል ፖሊስ ጽሕፈት ቤት ውስጥ የነበረውን የስልክ መጥለፊያ ወደ ቢሮአቸው ወሰዱት። እናም በስልክ የምናወራውን እያዳመጡ መዋል ስራቸው ሆነ። አንድ ቀን የኢህአዴግ ማዕከላዊ ኮሚቴ ላይ ምን እያላችሁ እንደምታሙኝ እኮ አውቃለሁ ብለው በስልክ የተወራውን ነገር በስለላ ያገኙት መስለው ሊናገሩ ሞከሩ ይላል። እንዲህ ያለ አለቃ ያለው የደህንነት መስሪያ ቤት ነው እንግዲህ። አሁን ደግሞ ኬላ ቁሜ ገመድ ዘርግቼ ፌስቡክንና ትዊተርን እሰልላለሁ ብሎ አገር ያሳቀው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።